በኢትዮጵያ ብር ዶላር ገዝተን ፌስቡክ ላይ ማስታወቂያ መስራት የምንችለው የሚለውን በዝርዝር እንመለከታለን። በጣም ብዙ virtual Mastercard ኦች አሉ እኛ ብንጠቀምባቸው ሊሰሩልን የሚችሉ። ከነዚህም ውስጥ እኛ ሀገር የሚሰሩ አራት virtual Mastercard ኦችን እነግራችኋለሁ። አንደኛ Bitnob ነው፣ ሁለተኛ Payoneer፣ ሶስተኛ Wise፣ አራተኛ Bybit። ከነዚህ አንዱን መርጣችሁ መጠቀም ትችላላችሁ። እነዚህን እንዴት ነው መጠቀም የምንችለው ካላችሁ ደግሞ በቀላሉ Play Store ላይ በነፃ download አድርጋችሁ account create አድርጋችሁ መጠቀም ትችላላችሁ። እኔ Bybit ን ተጠቅሜ ፌስቡክ ላይ boost አድርጌ አውቃለሁኝ። እናንተ መጠቀም ትችላላችሁ። Okay፣ እንግዲህ ውድ ተመልካቾቼ እነዚህን የነገርኳችሁን virtual card ኦች ላይ እንዴት ነው በኢትዮጵያ ብር ዶላር ገዝተን deposit አድርገን መጠቀም የምንችለው የሚለውን በእርግጠኝነት ትጠይቁኛላችሁ። ዶላር በኢትዮጵያ ብር የምንገዛው Binance ከሚባል platform ላይ ነው። Binance ን ከ Play Store ላይ application download አድርጋችሁ account create አድርጋችሁ በኢትዮጵያ ብር ዶላር መግዛት ትችላላችሁ ማለት ነው። ዶላሩን ከገዛችሁ በኋላ ደግሞ create ወዳደረጋችሁት Mastercard ኣችሁ ላይ transfer ታደርጉታላችሁ። ከዛ በኋላ ፌስቡክ ላይ ማስታወቂያ ስትሰሩ ዶላር እንድትከፍሉት የ Mastercard ቁጥራችሁን ይጠይቃችኋል ፌስቡክ ማለት ነው። ፌስቡክ ላይ እና ሌሎች የ online platform ኦች ላይ ክፍያ ለመፈጸም ሶስት አይነት ነገሮች ያስፈልጓችኋል። አንደኛ ካርዱ ላይ ያለው ባለ 16 digit ቁጥር ነው። ሁለተኛ expire date ነው። ሶስተኛ card verify value ወይንም CVV የሚባለው ባለ 3 digit security code ያስፈልጋችኋል ማለት ነው። እነዚህ ሶስት ነገሮች ከካርዳችሁ ላይ ትወስዱና ፌስቡክ ላይ ካርድ ቁጥራችሁን አስገቡ ሲላችሁ ታስገቡለታላችሁ ማለት ነው። ከዛ በኋላ ፌስቡክ የሰጣችሁትን ማስታወቂያ የተወሰነ check ካደረገ በኋላ approve ያደርገዋል ማለት ነው። ከዛ በኋላ ማስታወቂያው የተወሰነ ቆይቶ run ማድረግ ይጀምራል ማለት ነው። Okay፣ እንግዲህ ውድ ተመልካቾቼ እንኳን ደስ ያላችሁ። በዚህ መሰረት ፌስቡክ advertising ን እየሰራችሁ በትንሹ 20 ሺህ እና 30 ሺህ ብር መስራት ትችላላችሁ ማለት ነው።